የትምህርት ፍኖተ ካርታ አዲስ የተቀረጸው እንደዚሁም የ12ኛ ክፍል ትምህርት የፈተና ውጤትን አስመልክቶ ቆይታ የምናደርግ ይሆናል። ለ30 ደቂቃዎች አብረን ቆይታ እናደርጋለን። መልካም ቆይታ ይሆንልን። እጅግ በጣም እናመሰግናለን ዶክተር። አሁን የትምህርት ሚኒስቴር ባወጣው መግለጫ አዲስ የትምህርት ፍኖተ ካርታ ወይም ደግሞ roadmap ሙሉ በሙሉ ስራ ላይ ለማዋል ዝግጅት እያጠናቀቀ መሆኑን ገልጾ ነበረ። እዚህ ውስጥ በስፋት ላለፉት 24 አካባቢ ለ24 ዓመታት አካባቢ ሲያገለግል የነበረ ወይም ደግሞ እንደ ኢትዮጵያን አቆጣጠር 1987 ስራ ላይ የዋለው እንደ ሀገር አቀፍ እስካሁን ሲያገለግል የነበረው ሙሉ በሙሉ በሌላ እንዲተካ ነው የተዘጋጀው። እዚህ ውስጥ እንግዲህ የተለያዩ ወጣ ወረዶች አሉ። በተለይ ሙሉ በሙሉ ካሪኩለሙን እስከ 6 ከዛም በኋላ እስከ 8 እና ሌላ ደግሞ እስከ 12 የሚለው የከፍተኛ ትምህርት ተቋማትም በየራሳቸው ክፍፍል እንዲቀጥሉ የሚያደርግ roadmap ወይም ፍኖተ ካርታ ነው። ማለትም 8-4 የነበረው 6-2-4 እንዲሆን ተደርጓልና እዚህ ውስጥ እንደ ትምህርት ጥናት ምርምር ባለሙያ እርስዎ ምን ያክል ተገንዝበውታል? ምን advantage ይኖረዋል? ምንስ ጉዳት ሊኖረው ይችላል ይላሉ?
እንግዲህ ለተወሰኑ ለ3 ዓመታት ያህል ይሄ ፍኖተ ካርታ እየተባለ ወደ ኋላ ይሄዳል፣ ወደፊት ይሄዳል። ለእኛም ቀርቦ ነበረ። ግን እኛ በተቸነው መሰረት ምንም መረጃ የሌለው እንደነበረ አጥኚዎቹም ያመኑበት ጊዜ ነው ነበረ። እዚህ መድረሱ ግን አስገራሚ ነገር ነው። ግን ጥሩ ነው። እንደውም የሄዱበት ሀገር ቪየትናምና ማሌዥያ ሄዶ ነው ያጠኑት። እንደ ልምድ እንኳ ቀሰማ ያደረጉት ኢትዮጵያ በምን በኩል ቪየትናምና ማሌዥያ ጋር እንደምትመሳሰልም አልገባንም ነበር። እና እነኚህ አሁን የተደረጉ ለውጦች ለምሳሌ 6-2-4 ከነበረው እንደዚሁም ደግሞ የዩኒቨርሲቲን 4 ዓመት ማድረግ፣ እንደዚሁም ደግሞ 15 ትምህርት አይነቶችን ማምጣታቸው፣ ዩኒቨርሲቲዎችን በተልእኮ የመለየት ሁኔታ ለዚህ ጥናት ያስፈልግ ወይ ብዬ ራሴን አስብ ነበር። ምክንያቱም በ2006 7 አካባቢ እነኚህ ነገሮች ጽፌ እኔ ሪፖርትን ሳጠና ይሄ አለ ሪፖርት ቀሪ ነበረኝ። አጋጣሚ ሆኖ ትምህርት ሚኒስቴር ነበርኩና ይሄንን ሪፖርት አቅርበናል። እኛ GIZ ረድቶን ይሄ ነገር አለ እና ለዚህ ሁሉ ጥናት ገንዘብስ መውጣት ነበረበት ወይ የሚል ነው። ምክንያቱም 4 ዓመት ይሁን የሚባለው hearsay ነው፣ ሁሉም public የሚለው ነው። የ3 ዓመት አይበቃም፣ freshman ይመለስ የሚሉ ከየትኛው ጥናት ከየት ተገኘ የሚለው ከወረቀቱ ከጥናቱ ውስጥ ፈልጌ አላገኘውም። ከቪየትናም ከማሌዥያ የመጣ ተባለውንም የለም፣ ምንም የተገኘም የለም። አንመሳሰልም። ኢትዮጵያን የሚመስል በዓለም ላይ የለም። የኢትዮጵያን ታሪክ አይነት ያለው የለም። Anyway 4 ዓመት ማድረጉ ጥሩ ነገር ነው። ግን 15 ትምህርት አይነቶቹ ኋላ የምንመጣበት ቢሆንም
የዩኒቨርሲቲ ቆይታ ማለት ነው።
የ4 ዓመት አደረጉ። አሁን ለምሳሌ social science፣ geography፣ history፣ ቋንቋ እና እዚህ አካባቢ ያሉት 3 ዓመት ነበረ። 4 ዓመት ማድረጉ ጥሩ ነው። ምክንያቱም እንደ fresh ነው። አሁን ከዚህ ጋር ተያይዞ የመጡ ለውጦች አሉ። ከዚህ ጋር ተያይዞ የመጡ ለውጦች አሁን 6 ዓመት አንደኛ ደረጃ፣ 2 ዓመት መሀል ላይና 4 ዓመት መደረጉ በድሮ ስርዓት ውስጥ ነበረ። በድሮ ስርዓት ውስጥ ስለነበረ እዛን ጊዜ የነበረው ጥራት አለ ብሎ ማሰብ ነው እንጂ research ይሄን አላስገኝም። There was no any comparative study የተደረገ የለም። እዛን ጊዜ የነበረው የተማሪ ቁጥር፣ እዛን ጊዜ የነበረው ግብአት፣ እዛን ጊዜ የነበረው የአስተማሪ ተነሳሽነት፣ እዛን ጊዜ የነበረው ተጠያቂነት፣ እዛን ጊዜ የነበረው አመራር አሁን የለም። ስለዚህ የማይመሳሰሉ ነገሮችን እያወዳደርን ይመስለኛል። እና የትምህርት ተቋማት ወይም ደግሞ የተማሪዎች የትምህርት የመማር ማስተማሩ ጥራት ማጣት ራሱን የቻለ ምክንያት አለው እና እሱ አልተነካም ተብሏል። ግን ለዚህ ለውጥ አያመጣም። እኔ ጥናቱንም አንብቤያለሁ። ለዚህ ለውጥ መሰረት የለውም። ሆኖም ግን እሺ okay ተለወጠ፣ አገር ነው ቁም የሚልም ስለሌለ ተለወጠ። ግን መዋቅሩ ነው structure ኡ ነው ይሄን ያመጣ ብሎ የተገኘ ግኝት የለም። ስለዚህ ባለፈው ጊዜ የነበረው ጥሩ ጥሩ ነገሮች አሁንም በፍኖተ ካርታ ውስጥ ገብተዋል እንዳለ እንደ አዲስ ማለት ነው። ምንም አዲስ ነገር የለም። መዋቅሩን መቀያየሩ እንትን አያደርም። ምንድን ነው አሁን አንተ ወጥ እንድጣፍጥልህ ስትፈልግ አንድ እዛ ያለውን ጉልቻ ወደዚህ ማዘዋወር ወደዛ ማዘዋወር ሳይሆን በወጡ ውስጥ የሚገቡ ቅመማ ቅመሞችን ማስተካከልና ሌሎች እዛ ውስጥ የሚገቡ ተዋጽኦዎችን ማስተካከል ነው። ስለዚህ እናየዋለን በሂደት እንጂ ብዙ ይሄ ነው የሚባል የለም፣ ግን ተለፍቶበታል። ዋናው ነገር ተማሪን ለምንድን ነው የምናስተምረው የሚለው ነገር ገብቷቸው ይሁን እያልኩ ነው። ተማሪን የምናስተምረው የማንኛውም የስርዓተ ትምህርት ተልእኮ፣ ራዕይ፣ አላማ ሶስት ነው። አንደኛ በየትኛውም ደረጃ ማለት ነው። በአንደኛ ደረጃም ይሁን በሁለተኛ ደረጃም ይሁን በከፍተኛ ደረጃ ተማሪን የምናዘጋጀው ለሶስት ነገር ነው። አንዱ ስርዓተ ትምህርታችን ማለት ነው። እኔ ስርዓተ ትምህርት ባለሙያም ነኝ። አንደኛው ለስራ ዓለም ማዘጋጀት ነው ሰውን። ሁለተኛ ለህይወት ዓለም ማዘጋጀት ነው። ሶስተኛ ደግሞ ለውድድር ማዘጋጀት ነው። We are always in competitive environment. This environment is dynamic environment። እና ይሄንን የፈለገ ኢትዮጵያዊ ተመራቂ ምኑ ላይ ነው ተብሎ ጎላ ብሎ የወጣ ለዚህ ለውጥ መሰረት የሚጥል አላየሁም እኔ። ለህይወት ዓለሙ፣ ለስራ ዓለሙ፣ ለተወዳዳሪነቱ እዚህ አካባቢ ጎሏል የሚል የለም። እኔ አጥንቼ አንብቤያለሁ እና ምን ይላል? የስርዓተ ትምህርቱ አዘገጃጀት ይዘትና አተገባበር ጉድለት አለ ይላል። እሺ፣ አዘገጃጀቱ ላይ ምን ተሰራ? አተገባበሩ ላይ ምን ሰራ? ምዘናው ላይ ምን ሰራ የሚለው ነው አሁን። ስለዚህ አዘገጃጀቱ ላይ ምንድነው እየተደረገ ያለው? አሁን እቺ ሀገር ፌዴራሊዝም ውስጥ ነው ያለችው። አሁን ግን unitary ጋር mixed ሆኗል፣ ተቀላቅሏል። እና ትምህርት ሚኒስቴር የአንደኛ ደረጃንም እኮ እኔ content ይዘት እኔ እሰራልሃለሁ ያለ ነው ክልል። እና ይሄ ወይ አልገባቸውም ወይም ደግሞ የተደበቀ ነገር ይኖራል ብዬ ነው የምገምተው ነው እንጂ አንደኛ ደረጃ የክልል mandate ነው ከተባለ ክልል ይዘቱ ከየት እንደሚመርጥ ከባህሉ፣ ከገዳ system ኡ፣ ከባህሉ፣ ከ history ው፣ ከታሪኩ፣ ከምኑ ከምኑ መርጦ አደራጅቶ አቀናጅቶ ደግፎ የሚሰጠው ክልሉ ነው። ለምን ክልሉ እኮ አይመሳሰልም። አሁን የህገ መንግስቱ አንቀጽ 5 ሁሉም ቋንቋዎች እኩል ናቸው ብልም በአተገባበር ደረጃና በ function ደረጃ ቋንቋዎች እኩል አይደሉም። አንዳንድ ቋንቋ የስራ ቋንቋነት አልፎ የሳይንስና ቴክኖሎጂ እየሆነ ነው። እኛ ግን ወደ ታች እየተጫነው ነው በፌዴራል ደረጃ ያለ ነው። ስለዚህ አሁን የኦሮሚያን የኦሮምኛ አፋን ኦሮሞን ጉዳይ ብትወስደው የሳይንስና ቴክኖሎጂ ቋንቋ ለመሆን ኦሮሚያ በቋንቋው የሚዳኝ ከሆነ ሾንጎን በአፋን ኦሮሞ ማውጣት መቻል አለበት። ሳይንስና ቴክኖሎጂስትን ማውጣት መቻል አለበት። ለዚህ ደግሞ መዋቅሩን የሚወስነው ኦሮሚያ ነው መሆን የነበረበት። 10ኛ ከሆነ ጥሩ ሾንጎ አወጣለሁ፣ ጥሩ ሳይንስና ቴክኖሎጂስት አወጣለሁ ብሎ መወሰን የነበረበት ኦሮሚያ ነው። ግን ማን ነው ይሄን ማድረግ የነበረበት እንጂ በፌዴራል ደረጃ እንደ unitary ጊዜ ከላይ መጫን የለበትም። ስለዚህ ተቀላቅሏል ፌዴራሊዝምን። ስለዚህ ወደፊቱ ሂዶ ሂዶ ከእጃችን ሊወጣ ይችላል ይሄ ነገር። እኛ የማይሆን ነገር ወጥመድ እየነካካን ይመስለኛል። ከፌዴራል ቁም የሚል የለም፣ ክልል አቅም የለውም፣ ግንዛቤ የለውም። ከፌዴራል ደግሞ ፍላጎት የለውም ለፌዴራሊዝም ብዙ ሰው ማለት ነው። ስለዚህ እነኚህ አይነት ነገሮች ችግሮች አሉ። ስርዓተ ትምህርት እንግዲህ ከታች እየተገነባ ነው የሚመጣ እንጂ ከአንድ ቦታ ላይ የምትጀምረው አይደለም። አሁን ዩኒቨርሲቲ ላይ የፈጠሯቸው subject ኦችን ልስጥህ። የተፈጠሩ subject ኦች ለምሳሌ critical thinking፣ economics፣ anthropology፣ moral and civic education የተባሉት ናቸው። Is there any linkage from the lower level ብሎ መጠየቅ መቻል አለበት። ስለዚህ አንድ ቦታ አትጀምር። ስርዓተ ትምህርት እኮ flow አለው፣ ራሱን የቻለ አለው። አንዱ አንዱ ላይ ነው የሚገነባ። ስለዚህ ከታች ነው ተይዞ መምጣት የነበረበት። አሁን ለምሳሌ critical thinking ኡ አሁን ለምሳሌ ከመጡት subject ኦች ውስጥ critical thinking የሚል በአንደኛ ላይ ተቀምጧል። 15ቶቹንም አይቻቸዋለሁ። Critical thinking እንግዲህ ተማሪን የምናዘጋጀው ስርዓተ ትምህርታችን ለህይወት ዓለም ለስራ ዓለም ካልን እነኚህ ተማሪዎች ተመርቆ የት ነው የሚኖሩ? ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ critical thinking ይፈለጋል ወይ ነው? Critical thinking ስ እጥረት ነበረ ወይ ነው? አንደኛ critical thinking፣ super critical thinking ስላላቸው እኮ ነው ወጣቶቹ አገሪቷን ከወደቀችበት ቦታ ከችግር ያዳኑን፣ አይደለም እንዴ? እኛ ለኛ ያልታየ፣ በኔ እድሜ ያልታየው እኮ ወጣቱ በአሁኑ ስርዓተ ትምህርት የተማረው ታይቶታል እኮ። እኛ እኮ ምን እያሉ እነኚህ ወጣቶች፣ ምን እያሉ እነኚህ ቄሮች ሲባል ጸረ ሰላም ስንላቸው የነበረው እኮ ነው ኢትዮጵያን ያዳኑት። ስለዚህ they are super critical thinkers። በራሳቸው ቋንቋ በራሳቸው value ስለተማሩ ነው ይሄን ሁሉ የደረሱት። ይሄንን suppress ለማድረግ ተፈልጎ ከሆነ it's another thing። Otherwise አንደኛ critical thinking በኢትዮጵያ ውስጥ እንደ ወንጀል የሚታይበት ሀገር፣ ጸረ ሰላም ሲባል የነበረ ነው critical thinker ኡ ቄሮ። ስለዚህ አንደኛ ይፈለጋል ወይ ነው። ሁለተኛ ደግሞ ይሄ አባባሉ ራሱ critical thinking መባልስ ነበረበት ወይ ነው። Logic ነው ይሄ adapt ተደርጎ የነበረው logic ነው። Critical thinking ለምሳሌ ሁለቱ አንድ ላይ ብናመጣ ጥሩ ነበረ። Logic and critical thinking፣ logic ን ሶስት አራተኛ አድርገን critical thinking ኡን አንድ አራተኛ ማድረግ ይቻላል። ለምን ብትለኝ critical thinking ን ከሌላው ለይተህ የምታሳድገው ሳይሆን critical thinking ን በሁሉም ይዘቶች ውስጥ እና በሁሉም አሰጣጦች ውስጥ ማድረግ ትችላለህ። Critical thinking ን በባዮሎጂ ውስጥ ማሰብ ትችላለህ። Critical thinking is all about higher level cognitive domain, nothing else። እሱ እኮ ነው። እሱን higher level cognitive domain ስትለው ደግሞ transferable skill የምንላቸው ነገሮች አሉ እና ይሄ competency ን ግምት ውስጥ አስገብቶ መሰራት ነበረበት እንጂ critical thinking ብለህ ምን ልታመጣ ነው? Logic ጋር ነው ማቀናጀት ያለብኝ። ከዚህ ጋር የሚሄዱ እንግዲህ በሁሉም ሊታይ ይችላል። ከዚህ በኋላ የምናደርጋቸው ነገሮች አሉ። አንዳንዶቹ አሁን ለምሳሌ global trend ይላል፣ ኢኮኖሚክስ ይላል። አሁን የ art ተማሪዎች ኢኮኖሚክስን ከመጀመሪያው ከታች ጀምሮ መጣል። ሳይንሶች ደግሞ አዲስ ሊሆንላቸው ነው። አሁን ለምሳሌ አንትሮፖሎጂ እኔ የሚመርጠው study of cultures and peoples of Ethiopia ቢባል ወይም ደግሞ ethnography of Ethiopia ብሎ ይሻላል። አንትሮፖሎጂ እኮ በዚህም ይሰጣል ዲግሪ እንደ subject ም አለ። ስለዚህ እንደ አዲስ ነገር መደረጉ ቢሆን ይችላል። ሌላው ከዚህ ጋር ከመጡት 15 ትምህርቶች entrepreneurship የሚለው ያለ ቦታው ነው መጣ። ለምን አንደኛ ዓመት ላይ ሁሉም ተመሳሳይ ይማር ቢባልም field ኦቹ ተመሳሳይ አይደሉም። ጀነራል ሆኖ theory ሆኖ ነው የሚቀረው። መሆን የነበረበት ሁሉም ወደ specific ወደ stream ኡ ወደ field ኡ ከገባ በኋላ ከዛ ጋር ከተግባር ጋር የተቀናጀ መሆን ነበረበት። ሁሉም ደግሞ entrepreneurship ይፈልጋል ብዬም አላምንም። ፊዚክስ ምንድን እንዴት አድርገህ ነው የምታደርገው? ሌላውንስ እንዴት አድርገህ ነው የምታደርገው? ስለዚህ ሁሉም በተመሳሳይ ሁኔታ ሁሉም በአንድ ስልቻ ውስጥ ማስገባቱ ተገቢም አይደለም። Entrepreneurship በሁሉም ደረጃ ላይፈለግ ይችላልና ወደ መጨረሻ አካባቢ ቢሆን ይመረጣል። ተማሪዎቹ ጊዜያቸውን አላግባብ በ theory just እንዳያጠፉ ነው። ሌላው አንድ subject ያየሁት moral and civic education ነው። Moral philosophy ነው፣ moral reasoning ነው። ይሄ meta ethics እና normative ethics የሚባሉ አሉ። ይሄን እንዴት ነው የታየው? Civics ከሆነ ከታች ጀምሮ የሚመጣ አለ። ይሄም ግልጽ አይደለም። አሁን moral and civics ተብሎ ተገናኘ። ባለቤቱ ማን ነው? Philosophy ነው ወይንስ የ civics department ነው? ይሄም conflict ያመጣል። ግልጽ መሆን አለበት። ሞራል ከሆነ፣ moral reasoning ከሆነ፣ moral philosophy ከሆነ meta ethics እና normative ethics የሚባሉ ነገሮች አሉ። Ownership ላይም conflict ሊፈጥር ስለሚችል ግልጽ ቢሆን ጥሩ ነው። ሌላው ከዚህ ጋር እኔ እንደ አጠቃላይ ደግሞ ማየው ለሁሉም 15 subject መስጠት ራሱ ትንሽ backfire ያደርጋል። አንድ principle አለ። Form follows function ይላል። Form follows function ማለት you can reformulate your form, your content according to your function። አሁን አንድ ተማሪ እንኳንስ ከአንደኛ ዓመት ዩኒቨርሲቲ ከ high school ጀምሮ የት እንደሚገባ destination ማወቅ አለበት። በራዕይ የሚመራ ትውልድ እኮ ነው የምንቀርጸው። ስለዚህ እዚህ ላይ አሁን ሳይንስ ተማሪ mathematics ብቻ ነው እዚህ ውስጥ relevant subject የሚያገኘው። ስለዚህ አንድ አመት waste የሚያደርገው ነው ማለት ነው። ምንም contribute የማያደርገው፣ ለወደፊቱ ለህይወቱ contribute የማያደርገው ላይ፣ ደረቅ subject ላይ፣ theory ላይ ጊዜውን ሊያጠፋ ነው። ስለዚህ ምንድን ነው መሆን የነበረበት? ወደ የ field ኡ stream ኡ ከገቡ በኋላ እነኚሁን 15 አሁን ከጠቀስኳቸው ከተለዩ በኋላ፣ ከተስማማንበት በኋላ customize ማድረግ ነው። Customize ማድረግ ነው እንጂ ተመሳሳይ subject እንዴት ታስተምራለህ አንተ? Interest ሳለኝ እንዴ? ስለዚህ ተማሪ እኮ ጨለማ ነው ፊት ለፊቱ ማለት ነው። ፊት ለፊቱ ብርሃኑ ነው። በራዕይ በተልእኮ የሚመራ ትውልድ ነው መሆን ያለብን። ሌላ እንግዲህ ከነኚህ 15ቶቹ የሚቀርቡ ይኖራሉ። በእውነት ይሄ ሁሉ አይወጣም። መካተት ነበረባቸው። አንደኛ ሀገር በቀል እውቀቶች፣ ሀገር በቀል እውቀቶች፣ የግጭት አፈታት፣ የተፈጥሮ እንክብካቤ፣ አመራር፣ የሁሉም መብት አከባበር። እንደ ምሳሌ ገዳ ስርዓትን ውሰደው። የገዳ ስርዓት አሁን ለምሳሌ ሰው አጥቦ ሲያይ የኦሮሞ ነው የሚለው አይደለም። Ethiopian origin asset of the world ብሎ አሁን የአፍሪካ አገር ስርዓተ ትምህርት ውስጥ ሊያስገባ ያቀደ አለ። አሁን ምስጢሩን አላወጣም። በኢሜል contact ተደርጌ ያለሁ I'm advising one country። እና እኛ እዚህ ቁጭ ብለን በጥላቻ በጥበት እንደዚህ አይነት ነገሮችን የአገር በቀል ዲሞክራሲ፣ የዲሞክራሲ መገኛ፣ የአካታች፣ የግጭት አፈታት፣ የተፈጥሮ ሀብት እንክብካቤ፣ የሁሉ አሳታፊ የሆነ ዲሞክራሲን ለተማሪ በስርዓተ ትምህርት አለማቅረብ ራሱ እኮ ራስን ነው የሚጎዳ። ይጠቅማል እንጂ አይጎዳም። እኛው እዚህ ቁጭ ብለን ስንት ፕሮፌሰሮች ቁጭ ብሎ እኮ ኤርትራዊ እኮ ነው ለዓለም ያሳወቀው ፕሮፌሰር አስመሮም ለገሰ። ስለዚህ እንደዚህ አይነቱ ነገሮች፣ እንደዚህ አይነት የመወሻሸት የመደባበቅ ነገር መተማመንን ያፈርሳል እንጂ ይሄ እኮ የዓለም asset ሆኗል፣ አይቀርም። ስለዚህ ክልሉ ፌዴራሉ ክልሉን marginalize የሚያደርግ ከሆነ ክልሉ ደግሞ ራሱ ማሰብ አለበት፣ የማይቀር ነው ይሄ። ስለዚህ እንደዚህ አይነት ነገሮች አሉ። ከዚህ ጋር ሌላ ተጨማሪ መሆን የነበረበት multilingual, multi ethnic, multicultural federalism። እቺ አገር ከሶስቱ system ኦች ፌዴራሊዝም፣ unitary እና ኮንፌዴሬሽን ፌዴራሊዝም ናት። ይሄ ደግሞ እውነተኛው multi ethnic federalism ነው፣ trust የሚያመጣ ማለት ነው። ወደ unitary አንመለስም። Unitary ውን አይተናል እኮ፣ ስንት ዜጎቻችን ያጣንበት ነው። ከፌዴራሊዝም ፌዴራሊዝም ካልሰራ ወደ ኮንፌዴሬሽን ነው የሚገባው። ስለዚህ ትውልዱ የሀገሪቱን political philosophy ማወቅ አለበት። There is no any value free, everything is value laden። ስርዓተ ትምህርታችን እኮ ከሀገሪቷ political philosophy ውጪ ሊሆን አይችልም። አሁን ግን ከዛ የማጽዳት ስራ የተሰራ ይመስለኛል። የሀገሪቷ democratic value ዎች እንኳ መግባት ነበረባቸው። እዚህ ሀገሪቷ ወደ ዲሞክራሲ ልትገባ ነው። ዲሞክራሲ ላለፉት 26 27 ዓመታት የቀጨጨ ቢሆንም፣ dwarf ቀንጨረ ነው የሚባለው በአማርኛው፣ ቢሆንም አሁን ትንሽ ጠቅላይ ሚኒስትሩ ከመጡ በኋላ ወደዛ ዳዴ ያልን ነው። ስለዚህ የሀገሪቷን political philosophy እና democratic governance እና values ሁሉ መታሰብ ነበረባቸው፣ የሉም።
ከፌዴራሊዝሙ ጋር አያይዘው ያነሱት አለ። የትምህርት ሚኒስቴር በሰጠው መግለጫ በተለይ ተማሪዎች ከልጅነታቸው ጀምሮ multi ethnicity ን ወይም ደግሞ ህብረ ብሔራዊነትን ተላምደው እንዲያድጉ ተብለው በየአካባቢያቸው ያለውን የሌላውን ቋንቋ ተምረው እንዲያድጉ እድል ይፈጠራል የሚል አለ። ከዚህ ጎን ለጎን ደግሞ የፌዴራል ቋንቋን ከሶስተኛ ክፍል ጀምሮ እንዲማሩ ይደረጋል የሚልም አለ። እስካሁን በክልሎች አብዛኛውን የፌዴራል የስራ ቋንቋ የምንለው በተለይ አማርኛ ከአምስተኛ ክፍል ጀምሮ ይሰጣል። በተለይ ኦሮሚያ ውስጥ እንደዛ ነው የሚሰጠው። ከሶስተኛ ክፍል መጀመሩ ምናልባት ሌላ ተጽዕኖ አያመጣም ወይ? ያኛው የፌዴራሊዝም ስርዓቱን ለማጠናከር የሚደረገው ጥረት መልካም ሆኖ ይሄኛው ዝቅ ብሎ መጀመሩ ምን ያክል ተጽዕኖ ሊኖረው ይችላል? ህጻናት ወይም ደግሞ እድሜያቸው ለዛ challenge ያልደረሰ ካልሆነ።
አዎ፣ ይሄ ምንድነው? ይሄንን እኮ ተቀብሎ ነበር፣ እኛ ተችተናል።
Yes፣ የህፃናት የልጆች mind የሚቀበለው ሁለት ቋንቋ ነው በታችኛው lower። ግን language acquisition እና language learning ን አይለዩም ብዙ ፕሮፌሰሮች፣ ብዙ ሰዎች። Language learning ከሁለት ቋንቋ በላይ አትሰጥም ታች። Language acquisition ግን በጨዋታ በ interaction ነው የሚማሩት። ስለሆነ in principle, as a pedagogist, as a curriculum specialist, as a linguist, it is impossible to make language learning more than two at lower level፣ አይቻልም። ስለዚህ ግን ያደርጋል። ኢትዮጵያ ውስጥ የማይደረግ ነገር የለም እና imposition ነው ይሄ ብዬ ነው የምገምት። ክልሎችም ስለማያውቁ፣ ክልሎችም የራስ መተማመንም ስለማይኖር ሊያደርጉ ይችላሉ። ማንም አይከለክልም። ኢትዮጵያ ውስጥ የማይደረግ ነገር የለም እንጂ በሳይንሱ ይሄ አይፈቅድም፣ አይፈቀድምም። Confuse ያደርጋል። ሁለተኛ ተማሪዎች አንዱን ይይዛሉ፣ አንዱን ይለቃሉ። እንደዛ አይነት ነገሮች የለም። Positive transfer የሚሆን ደግሞ አይደለም። Script ኡ ራሱ የተለያየ ነው። አሁን ለምሳሌ አማርኛም ስትል በሳባ ነው፣ በግዕዝ ነው። ያኛው እንግሊዘኛና ኦሮምኛ ያው በላቲን ነው፣ ይደጋገፋል። ስለዚህ ሌላ confusion መፍጠር ነው። አሁን እኮ ያልገባን እኛ በአዋጅና በ guideline እና በግዳጅ አንድነትን የምናመጣ ይመስላል። ሰው አልገባው አይደለም። በፍቅር ነው፣ በልብ ነው፣ በ mind ነው አንድነት የሚመጣ፣ በመተማመን ነው አንድነት የሚመጣ። ይሄኛው አይነት እኛ እንደዚህ ጥባብሬ የምንሰራው ነገር ይልቁንም እልህ ውስጥ ያስገባል ትውልዱን። ይሄ ትውልድ እኮ ማንም አላነሳሳውም፣ ግን እኛ ያደረግነው pressure orchestrated የሆነ የኖረ rectify ያላደረግነው የነበረ ቁርሾ ነው እኮ ወጣቱን ያነሳሳው። ስለዚህ ባይነካኩ ጥሩ ነው። ትክክለኛውም ስራ በትክክል ብንሰራ ጥሩ ነው እንጂ ይሄ አይሆንም። እና ፌዴራሊዝሙን ማን ነው የሚጠላው? ፌዴራሊዝምን እኮ የሚጠላ የለም። ኢትዮጵያን የሚጠላ የለም። ኢትዮጵያን እንድንጠላ ወይም ደግሞ ትውልዱ እንዲጠላ የሚያደርገው ኢትዮጵያዊ ነን፣ ኢትዮጵያንን ብሎ የሚያወሩ በውሸት ውጫቸው ውሸት የሆነ ነው። አሁን ስንቱ መስሪያ ቤቶች፣ ስንት የምርምር ተቋማት፣ ስንት ኢንስቲትዩቶች ውጫቸው በትልቁ ኢትዮጵያ ተብሎ ተጽፎ ውስጥ ገብተህ ኢትዮጵያዊነትን አታገኝም። ራስህን ፈልገህ አታገኝም። ይሄን ነው ትውልዱ እኮ ራሱን የጠላው እንጂ ኢትዮጵያን ማን ነው የሚጠላ? ዜግነትህን አገርህን ትጠላለህ እንደ አትጠላም። ግን ኢትዮጵያ እንዳትሆን የሚያደርግ አለ። There is a force። አንድ በአንድ መጥራት ይቻላል እነኚህ መስሪያ ቤቶችን እንጂ አንድ ላይ ሆኖ ተማምኖ መኖር፣ ተከባብሮ መኖርን ማን ይጠላል? ግን እንደዛ አይደለም። ስለዚህ እንደዚህ አይነት ነገሮች አያዋጡም። ከዚህ ውጭ እንግዲህ መሆን የነበረበት ኮርሶች ሲመረጡ የተመራቂ ገጽታን ግምት ውስጥ ማስገባት ነበረባቸው። የተመራቂ ገጽታ እንኳ ግምት ውስጥ ያላስገባ ነው አሁን የተመረጠው። ሰዎች ማያውቁ ይሄ ነው። የተማሪ ገጽታ ማለት ከተማሪ ገጽታ ደግሞ competency ይወጣል። ምን አይነት መልክ ያለው ተመራቂ ነው የሚፈልገው በኢንጂነር፣ በ social science፣ በሳይንስ፣ በሌላም በሌላም ብለህ እንደኔ አይነት ጠይም ሰው ነው እንዳንተ አይነት ቀይ ነው ብሎ ተማሪ ገጽታን ትለያለህ። ለዛ competency ታስቀምጣል። Competency በሶስት ማስቀመጥ ይቻላል። አንዱ specialize የምታደርገው competency እስከምን ደረጃ ነው? Low level፣ medium level፣ high level ታስቀምጣለህ። ከዛ ደግሞ አጠቃላይ competency ታስቀምጣለህ። አጠቃላይ competency ማለት common ኮርሶች ጋር የሚመጣ ከሱ ጋር የተያያዙ። ሌላው ደግሞ ተሻጋሪ competency፣ critical thinking፣ high level competency የሚያመጡትን ነገሮች አውጥቴ ከዛ derive አድርጌ የኢትዮጵያ አሁን ያለው ምን ደረጃ ነው፣ የሚጠበቀው ምን ደረጃ ነው፣ ክፍተቱ ምን ደረጃ ነው ብለህ ለክፍተቱ ነበር የምታደርገው። እዛ ደረጃ አይደለም እኮ አሁን agglomeration of facts and figures ነው ያየነው። ይሄ እንግዲህ ኢትዮጵያ ውስጥ የማይሰራ ነገር ስለሌለ we accept እንጂ አልተደረገም። እንኳንስ ከዚህም አልፎ የኮሌጅ የክልል ኮሌጅ አለ አይደለም? የክልል ኮሌጅ ራሱ በእንግሊዘኛ እናስተምራለን ብሎ ነው ያነሱት እኮ፣ which is fake። ሂዶ የሚያስተምረው በአፋን ኦሮሞ ወይም በትግርኛ ወይም በሌላ ቋንቋ ነው አይደለም? አንደኛ ደረጃ። እነሱ ግን እንግሊዘኛ እናደርጋለን ይላል። ይሄ ምንድን ነው? ፈተና ነው። እየተፈታተነ ነው። ፌዴራሊዝሙን እየተፈታተኑ ነው። ይሄ ብዙ ነገሩ ፌዴራሊዝም ቀደም የነበረው ከብዙ ክፉዎቹ አንዲት ነገር የሰራው ጠቅላይ ሚኒስትሩ የሞተው ይፈራል። በፌዴራሊዝም ላይ፣ በተዋጽኦ ላይ፣ በህገ መንግስቱ ላይ ይፈራል።
ከክፉ ስራዎቹ ይሄ እንወድለታለን። ስለዚህ አሁን ደግሞ የሚፈራ የለም። ብታፈርስም ትችላለህ፣ ሊያፈርሱም ይችላሉ እኮ፣ ውስጥ ለውስጥ እኮ እየሄዱ ነው። ስለዚህ የበፊተኛው ስርዓተ ትምህርት ይሄ ነው ችግሩ ተብሎ ጎላ ብሎ የወጣ ነገር የለም ነው። በደንብ ነው። ስንት mind ነው የመጣበት። ህገ መንግስቱ ደግሞ ወርቃማው ህገ መንግስት ውስጥ የተቀመጡት መተገበር ነበረባቸው። እነኚህ ነገሮች አሉና ጉልቻዎችን ከመቀያየር ይዘቱንና አመራሩንና ትግበራውን ማስተካከሉ ጥሩ ነውና የትም ሄደን ልምድ አናገኝም። ኢትዮጵያን የሚመስል የለም። የኢትዮጵያ ታሪክ ያለው የለም። የኢትዮጵያ አይነት የትም አገር የለም። ራሳችንም ማሞኘት የለብንም። ለዚህ ደግሞ መንግስት ማድረግ ያለበት ተቋማዊ እና system ን ማደራጀት አለበት። አሁን ግን ያለ ነው እያየ ነው ህዝብ ውስጥ ነው ያለንና ፌዴራሊዝምን የሚታገል system ና ተቋም ነው ተደራጅቶ ያለው፣ ያልተነካ ማለት ነው። ያልተነካ ተቋምና system ነው ያለው። በሃይማኖት በል፣ በአንዳንድ ተቋማት በል ፌዴራሊዝምንና የማንነትን ፖለቲካ የሚቃወም ነው ያለው በመንግስት አደራጅቶ ማለት ነው። ይህንን ማስተካከል አለበት መንግስት። ህዝቡ እኮ ተቸገረ እና experiment መደረግ የለበትም። ዜጋን experiment እያደረግን ነው። አሁን እኮ አሁንም ደግሞ ለተወሰነ ጊዜ experiment እያደረግን ነው። አሁን እኮ ጮኸናል እኮ፣ ይሄን ሁሉ ጽፈናል እኮ፣ የ3 አመቱንም ዩኒቨርሲቲን segregation differentiate አታድርጉም ወይ በተልእኮ ላይ አታድርጉም ብለን ጽፈናል እኮ። ትምህርት ሚኒስቴር ቁጭ ብዬ የጻፍኩት ፋይል አውጥቼ እያየሁ ነበር soft copy ውን። አሁን ለውጦቹን በጠቅላላ ጽፈናል እኛ እና ይህንን የሚሰማ የለም። የተደራጀ አካል ነው ያለው እና ይሄ ምንድነው የቀረበት ምክንያት በህገ መንግስቱ preamble ላይ የተቀመጠ ነበር። እሱን ነው ያልተገበርነው። ተቋማትና system ኦቹን dissolve ነው ያላረግናቸው። ምን ይላል? በእንግሊዘኛው፣ በአማርኛው ማስተካከል ይላል። በእንግሊዘኛው rectify the unjust relationship that existed ይላል። አላረግነውም እሱን። ስለዚህ ተንሳፈፍን። የበፊተኛው ጠቅላይ ሚኒስትር አላግባብም ስለሚገል፣ ስለሚያጠፋ፣ ስለሚጠርግ ይፈራል። አሁን ግን በቃ mushrooming everything እና backfire እያደረገ ነው። ይሄ ነው ያለው ችግሩ፣ ይሄን ነው። እዚህ ላይ የራሴን system ና ተቋም ማደራጀት የግድ ነው። ሌላው system አሁን ለምሳሌ እኔ ስሙን አልጠራም እንጂ አሁን ትልቅ የሀገር በሀገር ስም የሚጠራ የተደራጀው ፌዴራሊዝሙን ለማፍረስ ነው። የማንነትን ፖለቲካ ለመዋጋት ነው። ሆኖም ግን ቶሎ ሮጥ ብሎ መንግስትን ይይዝና የመንግስት አማካሪ ነው የሚሆነው። አለ፣ አሁን ስሙን መጥራት እችላለሁ ከተፈለገ። መንግስት ትልቅ ግቢ ሰጥቶት አንድ ጊዜ ሳይንስና ቴክኖሎጂ ደምቶ ስትል እሷ ጋር ሄዱና ገንዘብ ወሰዱ፣ ማደነጋገሪያ ሰሩ። አሁን ትምህርት ሚኒስቴርን እያማከሩ ነው፣ ምርምር እየሰሩ ነው። ግን anti federalism፣ anti ethnic federalism ነው የሚሰሩት። ኢትዮጵያ ማለት መሬቱ አይደለም፣ ወንዙ አይደለም፣ ተራራው አይደለም፣ ሰው ነው። ለሰው ልጅ ነው ቅድሚያ መስጠት አለብን እና ተዋጽኦን የማይወድ ነው ያለው እኮ system ኡ። ስለዚህ ይሄ ስለሆነ መንግስት የራሱን ተቋም ማደራጀት አለበት፣ system ማውረድ አለበት፣ security ውን እስከ ታችኛው መዋቅር ማውረድ አለበት እንጂ ነገሮች አደጋ እያንዣበበ እየመጣ ነው። አሁን ለምሳሌ በቁቤ ቁቤን ሲያጠፉ እኮ ጀምሯል እኮ ያን መታ ነው። ከውስጥም በእኛ ላይ ትግል ነው ነበር የዛን ጊዜ ታስታውሱ እንደሆነ የኦሮሚያ ትምህርት ቢሮ ስንት ማስጠንቀቂያ ስንት እንትን ነው ያደረሰብን። የዛን ጊዜ ግን እግዚአብሔር ጋር ተርፈናል።
Hold on. Okay.
Okay፣ እና መንግስት አሁን የጀመረው የዲሞክራሲ ግንባታ፣ የፌዴራሊዝም ማጠናከሪያ፣ የጋራነትን የይቅርታነትን ለማሸጋገር የራሱን ተቋማዊነት ይህን የሚመስል system ማደራጀት ማውረድ አለበት።
በጣም እናመሰግናለን። ወደ ሁለተኛው አጀንዳችን እንምጣና ከሰዓታችን ጋር እነዚህን በተቻለ መጠን ለማዳረስ የ12ኛ ክፍል የፈተና ውጤት በተለይ ከፍተኛ ውዝግብ፣ በተለይ በታሪክ ማለት እስከሚቻል ከፍተኛ ውዝግብ ያስነሳበት ነው። የትምህርት ጥራቱ ላይም ከፍተኛ ጥያቄን ያስነሳ ነው። በአንድ በኩል ተሰርቋል የሚል መረጃ አለ። ቀድሞ ተሰርቋል፣ ፈተናው ተሰርቶ የተከፋፈለበት አካባቢ አለ የሚል አለ። በሌላ በኩል ውጤቱ ተመሳሳይ ውጤት ብዛት ያላቸው እስከ 5000 የሚሆኑ አንድ አካባቢ ትምህርት ቤት ላይ እንዳሉ ተሰምቷል። ሌላኛው ደግሞ በተለይ ኦሮሚያ ክልል ላይ almost all የሚባለው ወይም በአጠቃላይ በሚባለው ውጤት ተማሪዎች ባልጠበቁት ሁኔታ መምጣቱን ነው። አሁን የትምህርት ምዘና ኤጀንሲ የሚገልጸው የ aptitude ብቻ ነው ስህተት ያለው የሚል ነው። ተማሪዎች ግን በተደጋጋሚ እኛ ጋር የሚመጡት እንደገና ይታረምልን፣ ሙሉ በሙሉ እኛ የምንቀበለው አይነት አይደለም የሚል ያነሳሉ። መልስ መስጠቱም ላይ ብዙም አልተገፋበትም። እርስዎ ይህ ምን አይነት ተጽዕኖ ያመጣል? የትምህርት ቀጣይ ትውልድ ላይ እንዴት መመለስ ነበረበት? ለተማሪዎች ለሞራላቸው በምን መልኩ መታሰብ አለበት?
አዎ፣ ይሄ ትልቅ ክሳራ ነው። ሆኖም ግን የብዙ ችግሮች ምልክት ነው እንጂ ችግሩም አይደለም። ከዚህ ጀርባ ነው ያለው። ይሄ የታየበት ምክንያት ፈተና የተማሪዎች በጉጉት የሚጠብቁት፣ ቤተሰብ የሚጠብቅ፣ ሀገር የሚጠብቅና ሚዲያ የሚጠብቅ ስለሆነ ነው የወጣ እንጂ ከዚህ በላይ ነው እየጠፋ ያለው። ቅድም ያልኩት እኮ ነው፣ institution ና system አልዘረጋንም እና ብዙ counter የሚያደርጉ ተጠያቂነት ፈርሶ በተቃራኒ የሚሄድበት ነገር ስላለ ነው። ችግሮቹ አራት ናቸው። አንደኛ ከ aptitude ጋር የተገናኘ ነው። ከ aptitude ጋር የተገናኘው ብዙ ሁሉም ነጥብ የወረደ ቢሆንም በተወሰኑ ኮዶች ላይ፣ በተለይ ደግሞ በኮድ 21 እና 22 ላይ ከአዲስ አበባ ዩኒቨርሲቲ ወደ ፈተናዎች ኤጀንሲ ሲላክ የፈተናው የመልስ ተቀያይሮ ወይም ደግሞ ተዛብቶ ተልኳል። አዲስ አበባ ዩኒቨርሲቲ ከይቅርታ ጋር አርሞ ልኳል። አሁን ከይቅርታ ጋር ማለት ነው። እሱ ከአዲስ አበባ ዩኒቨርሲቲ ነው። ሁለተኛው ሕሊናቸውም ያውቃል ትምህርት ሚኒስቴር ይሄንንም ሀገር አቀፍ ፈተናም ያውቃል። በአንድ ክልል በተለይ ለተማሪዎች ሁኔታዎች ተመቻችቶ የሆነ ነገር የሌሎች ክልሎች በጣም የሚጠበቁ በምንም አይነት ይወርዳሉ ተብሎ የማይጠበቅ መንገዱን ባናውቅም ውጤት መውረድ። አሁን አዲስ አበባ ውስጥ እኔ አንድ ሰው አለ፣ ልጁ በቃ ራሱን እንትን አባት ይሄ እኮ የኔ ውጤት አይደለም ብሎ ይጮሃል። እኔ የማውቀው ሰው ማለት ነው። እና እንደዚህ አይነት በክልሎች ላይ ተሰርቷል። ይሄ እንግዲህ እኔ እንደሚጠራጠረው ብዙ ጊዜ አንዳንድ ጊዜ የሀገርን ራዕይ በርቀት እያዩ መሄድ ሳይሆን ራሴን ከሌላ ጋር የማወዳደር አይነት ነገሮች፣ ወደ ፖለቲካ መውሰድ፣ ወደ ሌላ narrow አድርጎ ማየት፣ ይሄ እንደዚህ አይነት ነገሮች አሁን ባለፈው ጊዜ በተፈጠረው መሪዎቻችን የመገዳደል እንደዚህ አይነት ነገሮች አሉ። ይሄ ለሀገራችን አይበጅም። አራተኛው ስህተት ሆኖ ማስተካከል እንኳ የሚቻለው ምንድን ነው? በየቀኑ የደረሰበትን ኮሚቴ ተቋቁሟል ብሏል ሚኒስትሩ። የደረሰበትን በየቀኑ update ማድረግን ይፈልጋል ተማሪ።
እየተገለጸ ግን አይደለም።
እየተገለጸ አይደለም። ይሄም ራሱ ስህተት ነው። ስለዚህ ይሄ መደረግ አለበት። ስለዚህ በአጠቃላይ ችግሩ የተፈጠረው ሌላ ቦታ ነው፣ ግን የታየው ሌላ ቦታ ሊሆን ይችላል። ማለት this is a symptom እንጂ ችግሩ ከዚህ በላይ አለ። ብዙ ጊዜም ስናነሳ ነው እንደ institution የተዋቀረ በሃይማኖት በለው በምን በለው በምን በለው ፌዴራሊዝሙን ያልተቀበለ institution እና system አለ ነው፣ ኃይል ያለው ማለት ነው። ስለዚህ ብዙዎቹ አሉ፣ ብዙ ተጠያቂነት በየቦታው የለም። አገልግሎቶች ሲጓደሉ የነበረው system ና ይህ በፊት የተሰራና ቅርብ ጊዜ የተደራጀው system ሙሉ በሙሉ የፌዴራልና የተቋማትን በፌዴራል ስም ያሉትን ይዟል። ምንም ልታደርግ አትችልም። ይሄ መንግስት ነው ማስተካከል ያለበት። ታያለህ ቁጭ ብለህ ምንም ማድረግ አትችልም። ግልህ ያው በግልህ የምታደርገውን አስተሳሰብ ትሰጣለህ፣ የሚስተካከለውን እንደ ዜጋ ትታገላለህ። ከዛ ውጪ you have no power እንጂ ችግሩ አለ።
ከዶክተር ፍርዲሳ ጀቤሳ ጋር ያደረግነው ቆይታ በእንግዳችን ፕሮግራም ይህን ይመስል ነበር። አብሬያችሁ ቆይታ ያደረግኩት ነኡምሳ አድማሱ ነኝ። ዳይሬክተር ሮቤራ ግርማ፣ እንደዚሁም ካሜራ መሐመድ ኤቢሶ ነበረ። እጅግ በጣም እናመሰግናለን። መልካም ሳምንት ይሁንላችሁ።